በደልና ግፍ ሳደርስብክ ከጀርባ ኮኜ ከመሀሌት ጋራ ስንጫወትብክ ቢለውም እኔ ልጄንና ትዳሬን አክብሬ በመኖሬ መሀሌት ከኔ ውጪ ሌላ ወንድ ጋር እንደማትሄድ ልቤ ያምናት ነበር። አሁን ላይ በምሳሌም ስለመጣችብኝ መሀሌትን ተፈታኋት ቆይቻለሁ። እሷ ነች እንጂ ያልፈታችኝ ብሎታል። ሞገስ በጣም በመገረም ምን አይነት ስነ ልቦናና ምን አይነት ልብ እንዳለው በመገረም አንተ የሚስት ግን ገበናም ሆነ ምንም ነገር አታወጣም፣ መሀሌት ግን እንዳሰብካት አይደለችም ብሎታል። ከዚህ ቀደም ኤፍራታ ሞገስና መሀሌት እየተጫወቱብክ ነው፣ ቤትና መኪናውንም አይገዙክም ብላው ነበረ። ብሩክ ግን ለምንድን ነው የዋሸሸኝ ብሏታል ኤፍራታን። ኤፍራታም ይሄ ነገር ውሸት መሆኑን እንዴት አወክ? እውነትም ሊሆን ይችላል፣ ግን ያለፈውን ታሪክ አታንሳብኝ ብለዋለች። በዛን ወቅት ኤፍራታ መሀሌት ከሞገስ ያስጣለች መስሏት ለብሩክ ብትነግረውም ብሩክ ግን እውነት አልመሰለውም ነበረ። የቤታቸው አጋዥ ለምሳሌ እንደ እናት የምትሳሳ ብሩኬ በጭንቀቱም በሀዘኑም በደስታውም ከጎኑ እንደ ፈጣሪ የቆመችለት ቅድስት ተውጋሼ ጓደኛ አትመን፣ ሁሉም ጓደኛ አንድ አይነት አይደለም፣ ተጠንቀቅ እያለችው ነበር። ግልጽ አድርጋ ባትነግረውም የማህሌትና የሞገስን ግንኙነት ስለምታውቅ ከዚህ ቀደም ሁሉንም ነግራው ነበረ። ሰላም ጤና ይስጥልኝ። እንዴት አላችሁ ውድ ቤተሰቦች? የሰላማችሁ ይብዛ። ለቤቴ አዲስ ሆናችሁ subscribe፣ like በማድረግ ቤተሰብ ሆኑ። ለነባሮች መታችሁ ስለምታበረታትኝ ከልብ አመሰግናለሁ። ፈጣሪ ያክብርልኝ። ወጥቶ ከመቅረት ከድንገተኛ ሞት ፈጣሪ ይሰውረን ይሰውራችሁ። ፍቅር ደስታ ቤታችሁ ይግባ፣ ሀዘን ችግር አይንካችሁ እያልኩኝ ሀገራችን ኢትዮጵያን ሰላሟን ያብዛ። በድጋሚ የምሳሌ ድራማ ላይ ሞገስ ሁሉንም ነገር ለብሩክ ነግሮታል። ሞገስም ይቅርታ ብሩክም ይቅርታ እንደሚያደርግለት ለሞገስ ቢነግረውም ይቅርታ የማያደርግለት ግን አንድ ነገር ነበር። እሱም በልጄ በምሳሌ ከመጣክብኝ ነው። በምሳሌ የመጣብኝን ሰው ማንንም ይቅርታውን አልቀበልም ብሎታል። ሆኖም ግን ማህሌት ከዚህ ቀደም ምሳሌ ላይ መርዝ በመስጠትና ሕይወቷን እንድታጣ ምሳሌ ከሞተች ትዳሯን ጠንቅቃ ለብሩክም ሌላ ልጅ ወልዳ አብረው እንደሚኖሩ ተናግራለች። ኤፍራታም በብሩክና ማህሌት መሀል በመግባት ማህሌትን የጠቀመቻት መስሎ እውነትሽን ነው እህቴ፣ ይሄ ሀብትና ንብረት እስከ ዛሬ ለምሳሌ መድኃኒት የተገዛበት ብሩ እኮ አንድ መኪና ይገዛልሽ ነበር ብላታለች። ስለዚህ መፍጠን አለብሽ፣ እቺ ልጅ መኖርም መዳንም የለባትም እያለች ነበር። ሞገስ በወቅቱ በብሩክ ስለሚቀናና ብሩክ ከልጅነቱ ጀምሮ ታታሪ ሰራተኛ፣ ጎበዝ፣ ባለ ንብረት፣ ባለ ትዳር፣ ባለ ልጅ ስለነበረ ይቀናበታል። እንደሱ መሆንን ይመኝ የነበረው ሞገስ ግን በጓደኛው ሚስት ላይ በማገጥን ይዞ ማህሌት ይሄን ነገር ታመቻቸክልኝ የምትፈልገውን ነገር አደርግልካለው። እሱም ደግሞ ምሳሌ ተሞተች ቤትና መኪናውን በእኔ ታደርግና ቢያስወጣኝ እንኳን አንተ ጋር እኖራለሁ ብላው ነበረ። ሞገስ በወቅቱ የማህሌትን ሀሳብ ስለተስማማ ደስተኛ ነበር። ሁለቱ በሀሳብ ቢስማሙም አሁን ላይ ግን ሞገስ የበፊት ማንነቱን ስለቀየረና ወደ መልካም እየሄደ ስላለ ለማህሌት ሁሉንም ነገር ነግሯታል። ተቀይሬያለሁ፣ በብሩክ ላይ ተንኮልና ክፋት የምትሰሪውን ነገር አቁሚ፣ ቤቱንም ልግዛው፣ እና ሄዶ ልጁን ያሳክምበት፣ አንቺም በትዳርሽ ላይ ተሰብስበሽ ቁጭ በይ ብሏት ነበር። ማህሌት ይህን ሁሉ ነገር ታደረክ በኋላ ሞገስ የሚያምን ይመስልህ ብሩክ የሚያምን ይመስልካል? ሞገስ በቅድሚያ አንተን ነው የሚገልክ። ብሩክ እኔ በልጁ ላይ ማሳገቴንና መርዝ መስጠቴን ይሄን ሁሉ ታወቀ እንኳን እሱ ቤት እንድኖር ቀርቶ ሌላ ቦታ እንድቀመጥም አይፈቅድልኝም፣ ይገለኛል ብለዋለች። ሞገስም አንቺ ብሩክን አታቂውም፣ ብሩክ ማለት በጣም ኃይለኛ ተደባዳቢ፣ ሽጉጥ ያለው አራት ሰው እንኳን የማይችለው ነው። እኔ ከልጅነቴም ስለማውቀው ነው። ለሰራሁት ስህተትና ጥፋት ይገባኛል። አሁን ግን የድሮ ሞገስ አይደለሁም፣ እስሬ እንዳደርሽ ነበር ያላት። ማህሌት ሞገስን ለመበቀል ብላ ፋይሎቹን ወደ ስልኮቿ ብታረግም ሞገስ ሲያስፈራራት የነበረውን አሁን በተገለባጭ ማህሌት ማስፈራራትን ይዛለች። እውነታውን ግን ለጓደኛው ነግሮታል። ብሩክ ልቡ ቢሰበርም ከልጁ ስለማይበስ ማህሌት አንዴ በልጄ ስለመጣችብኝ ከልቤ አውጥቻታለሁ። አሁን ላይ ልጄን ማጣት ስለማልፈልግ ይቅርታ ግን ተቀብየዋለሁ ብሎታል። ሞገስ ላጠፋው ጥፋት ሙሉን ወጪ ሸፍኜ ምሳሌን አሳክምልካለው። ማህሌት ከህይወትክ ትወጣለች፣ ቤትና መኪናው ደግሞ የራስክ ይሆናል፣ የወደፊት ለልጅክ መቋቋሚያ ነው ብሎታል ማለት ነው። ይህንን ሲሰማ ብሩክ እኔ ገንዘብና ሀብት ምንም አይደለም፣ ዋናው የልጄ የምሳሌ መዳን ነው። ልጄ እንደ ልጆች ቦርቃና ስቃ ተጫውታ ሮጣ ስትመጣ ማየትን እፈልጋለሁኝ። ሀብትና ንብረትም ተሆነ ሰርቼን ያመጣሁት ነገም እሰራዋለሁ ብሎት ነበረ። ያው ሁሉንም ነገር እየቻልኩ ያለሁት ምሳሌ ለአንቺ ብዬ ነው። ስታድጊ ግን ሁሉንም ነገር እነግርሻለሁ። ማህሌት በጥፊ እንዴት እንደመታችውና ለምንስ እንደተጣሉ ብትጠይቀውም ይሄ የኔና የእሷ ጉዳይ ነው፣ አንቺ ደግሞ ልጅ ነሽ፣ እንዲሰማሽ አልፈልግም። የተመታሁበትን ዛሬ ሳይሆን አንቺ ድነሽልኝ ትልቅ ሆነሽ ራስሽን ስታውቂ እነግርሻለሁ፣ ያኔ ይገባሻል። አሁን ብነግርሽ አይገባሽም ብሏታል ማለት ነው። ወደ ባንኮክ እንግዲህ ለመሄድ ከሄዱ በኋላ ለቅድስት ልብስ እንደምትገዛላትና ልኳን እኮ አናቅም ብሎ ቢላትም በእኔ ልክ ይገዛላታል በግምት ልብስ ገዝታችሁልኝ እንድትመጡ ብላለች ብላ ለብሩኬ ነግረዋለች። ምሳሌ ማለት ነው። አሁን ላይ የማህሌት እቅድና ሀሳብ ሞገስ ተሞተ ቤትና ንብረቱም አይገዛም፣ ምሳሌም ትሞትበታለች። እሷ ተሞተች ብሩኬ ያብዳል ነበረ የማህሌት የእንጀራ እናቷ ክፋት ማለት ነው። ክፋትን በዚህ ልክ መማርና ማጥናት በጣም የሚደብር ነው። አብሶ ታማሚ ልጅ ሲኖራችሁ ምንም የማታውቀዋ ነገ የሀገር ተረካቢ የሆነችዋን ግፍና በደል መስራት ያሳዝናል። የዚህ ድራማ እንግዲህ ተቀጣዩን